ጉድ ነው ጉድ! ዛሬ እኔ ቡታጀራ ደውዬ የሰማሁት ነገር ሩታ እንዴት አረጋለች ብዬ የማላስበው ሜላት እህቷ የነገረችኝ መረጃ በሙሉ አሰማችኋለሁ። በመጀመሪያ ቪዲዮን like፣ share፣ subscribe አድርጉ። ለዚህ ቤት አዲስ ከሆናችሁ ሩታ ካንቺ የማይጠበቁ እጅግ በጣም ብዙ ነገሮችን ሰምቻለሁ። የተባለውን በሙሉ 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 አሰማችኋለሁ። ሁላችሁም ልብ ብላችሁ አዳምጡ አዳምጡ። ሩታ ማለት ነው። ሩታ በጣም ነው የምታሳፍሪው፣ የእውነት በጣም የምሬን ነው የምነግርሽ። በጣም እጅግ በጣም ከሚባለው በላይ ምክንያቱም አንቺ አሳልፈሽ አብርሽን ሰጥተሻል፣ እህትሽ እንዳለችው ከሆነ ዋናው እንዳውም ልትደውላ ሜላት ደውላ የልጇ ክርስትና ነበር። በክርስትናው ሰበብ እንድትመጣና ልትመክራት፣ ይሄ ነገር ጥሩ አይደለም፣ ትዳር እንደዚህ አይደለም፣ እኔ ይኸውልሽ ዛሬ ወልጄ እንዲህ የምኖረው እንዲህ ነው ብዬ ላናግራት አለች። ደውላ ሜላት ደውላ ሩታ ጋር ነይ የልጄ ክርስትና ነው ነይ ስትላት አይ አልመጣም አይመቸኝም ከነ ሮቤል ጋር ነኝ ብላ ነው የመለሰችላት። እንዴት አንቺ የእህትሽን እንኳን ክርስትና እንዴት መሄድ ያቅትሻል? በእውነት አንቺ እንዴት ለእህትሽ መሄድ ያቅትሻል? እሺ mother ሲደውሉልሽ ለምንድነው ስልክ ማታነሹ? እነ ሮቤል ከ mother በልጠውብሽ ነው? እሺ አብርሽስ ከነ ሮቤል አብርሽ ተይው። እሺ ምናልባት እነ ሮቤልን አስበልጠሽ ይሆናል። Mother ሊመክሩሽ ተይ ተይ፣ እንደዚህ አይደለም ትዳር የሚመራው፣ ተይ ልጄ፣ አንቺ ነፍሰ ጡር ነሽ ተረጋጊ ብለው ሊመክሩሽ ስልክ ለምንድነው ማታነሺላቸው? ሜላት በጣም ነው ያዘነችው፣ በጣም ከሚባለው በላይ በጣም በሚገርማችሁ ሁኔታ ማለት ነው። ምን አለበት ክርስትና እንኳን ሄደሽ እህትሽን በዛው ትመክርሻለች፣ በዛው እህትሽን support ታደርጊያለሽ። አንቺ ምንድን ነው ከነ ሮቤል ጋር ያለሽ ምንድን ነው? ሮቤልን ለመፋታት የማትፈልጊበት ምክንያት ምንድን ነው? እኔ ሜላት እውነቱን ነግራኛለች። ሮቤል የሚባለው ልጅ በጭራሽ እንደማታውቀው ቤተሰባቸው እንዳልሆነ በምንም እንደማይገናኙ ጭራሽ እዚህ ቪዲዮ ላይ ነው እንጂ ያየሁት ወንድሜ አይደለም ብላለች። ስለዚህ ሩታ ከየት ነው ያመጣሽው ሮቤል? ከአብርሽ ለመለያየት ምክንያት ፈልገሽ ሮቤልን አምጥተሽ ሌላ ብዙ መዘዞች ተፈጥረው ቆይ አብርሽ ምን አድርጎሽ ነው ግን? አብርሽ ምንድን ነው ያጠፋው guys? እኔ የአብርሽ ጥፋት ምንም አልታየኝም። አብርሽ ማለት እኮ አንቺ ፍቅር እንኳን ችግር ውስጥ ሆኖ እንደዛ እያለቀሰ ብቸኝነቴን ነው የምፈልገው በሚልበት ሰዓት ላይ መተሽ ነው ለምነሽው ካላፈቀርኩክ አፍቅሬሃለሁ አብሬ ካልሆንኩኝ ካልቀጠልኩኝ ብለሽ ለምነሽው ተለማምጠሽ አልቅሰሽ መጥተሽ ዛሬ አንቺ እኔ ይመስለኛል አንድ ነገር እውነት ልንገራችሁ guys፣ ሩታ ይሄ ሁሉ ነገር የምትረብሸው ይሄ ሁሉ ነገር የምታደርገው ያረገዘችው ልጅ አብርሽ ስላልሆነ ሚስጥር እንዳይወጣባት ከአብርሽ ጋር በምክንያት ተጣልታ መለያየት ነው የፈለገችው። ያለው እውነታ ይሄ ነው። ብታምኑ ባታምኑ ያለው እውነታ ይሄ ነው። በቃ ይመስለኛል እኔ ልጁ የአብርሽ አይደለም። አብርሽ የራሱ መስሎት ነው የሚያስበው፣ ግን የአብርሽ አይደለም። ምክንያቱም ከነ ይሳቅ ጋር ከነ ዳኒ ጋር ከነ አንዱ ስሙ ጠፋብኝ ከነሱ ጋር ሁሉ በጣም ብዙ life አሳልፋለች ሩታ። ስለዚህ ይሄ ልጅ የአብርሽ እንዳልሆነ እሷ ታውቃለች። ታውቃላችሁ፣ እናት እውነት ናት፣ አባት እምነት ነው። ስለዚህ እሷ ታውቃለች የማን እንደሆነ። ስለዚህ አሁን አብርሽ ይሄ ነገር ጥርጣሬ ውስጥ ገብቶ ዲኤንኤ እናስመርምር ብሎ ልጁ የእሱ እንዳልሆነ ሲያረጋግጥ ሲነቃ እሷ ችግር ውስጥ እንዳትገባ እንዳትዋረድ ምን እያደረገች ነው? ጸብ እየፈጠረች ነው። አውቃ ጸብ እየፈጠረች የእውነት እኔ ሜላት እያለቀሰች ነው የነገረችኝ። እያንዳንዱን ነገር እያለቀሰች እንዲህ አንቺ ምን አለበት እንዲህ እህትሽ እኮ ናት፣ ታላቅ እህትሽ እኮ ናት። ምን አለ ብትሰሚያት። በጣም ነው የሚወዱሽ። ደግሞ የሚገርመው ነገር የመጨረሻ ልጅ ናት ለቤታችን አለችኝ። የመጨረሻ ልጅ ናት፣ እኛ እንዲህ እንድትሆን አንፈልግም። በቃ በተለይ ደግሞ ነፍሰ ጡር ሆና በእንደዚህ አይነት ሁኔታ ላይ ስትሆን በጣም ነው የከበደን። አሁን ካለችበት ከአብርሽ ቤት ወጥታ ሌላ ቤት እንዳለች ምናምን ሰምተዋል። የተከራየችው ቤት ራሱ ሮቤል የሆነ ቀን ሄዶ ትላንትና የመጡት ሮቤል አሳምኗት ነው ቪዲዮ የሰሩት እንደሰማሁት ከሆነ ማለት እንደተነገረኝ ከሆነ ሄዶ ረብሾ በጥብጦ ዘበኛውን ውጣ አልወጣም ብሎ ፖሊስ መጥቶ ስንት ስቃይ መከራ አይታ፣ ግን እሷ ሚዲያ ላይ ግን እንዲህ እንዲህ ብላ አታወራም። ሮቤል በጣም ህይወትሽን እየረበሸ ነው ሩታ። ለምን ሮቤልን እንደፈራሽ አላቅም። ለምን እንደፈራሹ አላቅም። ሌላው ደግሞ ስለ ሄርሜላ ነው ማወራላችሁ። ሄርሜላ ከአብርሽ ጋር የአብርሽን ፕሮግራም ያዘጋጀችው እሷ ራሱ አደገኛ ሴረኛ ሴት ናት guys። ትዳር አላት፣ ባል አላት፣ ልጅ አላት። ስለዚህ አብርሽን ስለምወድክ ስለማፈቅርክ ይሄን አደረኩልክ፣ እውነትሽን ነው። እኛ ከሆነ አንሰማሽም፣ እንደዚህ አይነት ነገር አንሰማም።
ወደድሽም ጠላሽም እኛ አብርሽን ከማንቃት ለአብርሽ መረጃ ከመስጠት ወደኋላ አንልም። እቺ ሴት ቡታጀራ ላይ ልደት አክብረህላታል። ጠላት ከሩቅ አይመጣምና ጠላት ደግሞ ጠላትን ሲልክብክ በቅርብ ካለ ሰው ነው። አስበከዋል። አንተን surprise ለማድረግ ብዬ ነው ብላ በዛ ሁሉ ሚሊየን ብር አውጥታ ያንን ነገር አድርጋልሃለች። አንተ ግን እውነት መስሎ ካመስግንሃታል። አይደለም፣ ሴራ ነው። አብርሽ አንተን የሆነ ወጥመድ ውስጥ ሊያስገቡክ እየሄዱበት ያለው ሴራ ነው። ቅናት ነው፣ ምቀኝነት ነው። አንተ 400,000 ስለገባክ ቀኑ አንዳንድ ሰዎች እና ደግሞ ህይወትህን ለመረበሽ ትዳርክን ለመበታተን፣ ትዳርህ እንኳን ይኸው በታትነውታል። እድሜ ለነ ሮቤል፣ ሩታም ተባብራቸዋለች ይህን ለማድረግ። አንዳንዶቻችሁ ደግሞ መታችሁ የምትሳደቡ አላችሁ። የምትሳደቡ እንደዚህ እኮ አይደለም እና ሩታ ወደ ቤቷ ትግባ። ሴት ልጅ ስክን ነው የምትለው፣ ትግባ ወደ ቤቷ። ጥፋት ካለ በጠረጴዛ ዙሪያ ከባሏ ጋር ትወያይ። እንዲህ ቤት ጥላ ሄዳ ከማንም ጋር በየጫካው በየምኑ ቪዲዮ ከምትሰራ ትምጣ ወደ አብርሽ ትነጋገር በጠረጴዛ ዙሪያ። የአብርሽ ችግር ካለበት ትንገረው፣ ችግሩን ያስተካክል። ከዛ በተረፈ ግን እሷ የማይሆኑ ወንድሞቿ ያልሆኑ ጎረምሶችን አምጥታ አፋቸውን ሲከፍቱ ማንም ዝም አይላቸው። እነ ሮቤልም ቢሆኑ ትላንት አሁን መቅዲን እያነቃት ሮቤል እንደውም መከሰስ አለበት፣ በህግ ነው መጠየቅ ያለበት። ሴት ልጅ እንደዛ አንገቷን እኔ መቅዲን አልደግፋትም። መቅዲ ባለጌ ናት። ምክንያቱም ልጁ የአብርሽ ያልሆነውን ነገር ብዙ ሴራ አብራ ስታሴር የነበረች ገንዘብ ስላልተስማማች ነው አሁን አፈንግጣ ወጥታ ከአብርሽ ጎን ለመሆን የሞከረችው እንጂ በገንዘብ ሌባ ሲሰርቅ ይስማማል፣ ሲካፈል ይጣላል። ይሄ ግልጽ ነው። ስለዚህ መቅደስም የእነሱ ማህበር ናት። ግን ቢሆንም ግን ትላንትና አይታችኋል፣ እንደዛ ሊደበድባት አንገቷን ሊያንቃት ምናምን ምናምን ነገር እርባክህ እውነትህን ነው። እኛ እንደውም አንፋታህም ሮቤል፣ እስከ ጥግ ድረስ አንፋታህም። ምንም ምንም ልታስፈራረን አይገባም። እንዴት ዲኤንኤኑ ተቀየረ? ራስክ እናንተ ናችሁ ያስቀይራችሁት፣ ማንም አይደለም። አሁንም ሌላ ድራማችሁን ለመጀመር ሌላ ሴራችሁን ለማሴር ልክ ምንም እንደማያውቅ ሰው እንዴት እንደዚህ ሊሆን ይችላል ምናምን ትላላችሁ። እኛ አንሰማችሁም፣ እኛ አንሰማችሁም። ይሄ ነው ልላችሁ የምችለው። እኛ ዝም የምንለው እያንዳንዱ መረጃችሁን የምናወጣው ምን የምንለው አብርሽ እንዳይጎዳ ስለምንፈልግ ነው። ምክንያቱም አብርሽ ብቸኛ ነው፣ ማንም የለውም በአሁን ሰዓት። ደግሞ በጣም የዋህ ነው። የዋህነቱን አዛኝነቱን ተጠቅማችሁ ብዙ ሴራ እያሴራችሁ ነው። ንብረቱን ለመውረስ ልጅ ያልሆነውን ልጅ ይዛችሁ መጣችሁ፣ ሀብቱን አይታችሁ ገባችሁ። ስለዚህ እኛ ደግሞ አንፋታችሁም። ዛሬም ነገም ሁሌም ምንም በውስጥ ብታስፈራሩን፣ በእነሱ ቪዲዮ አትስሩ ብትሉ ምንም ብትሉ እኛ አንሰማችሁም። አብርሽን support ከማድረግ ወደኋላ አንልም። ምክንያቱም አብርሽ ጥፋት ሲያጠፋ እንደምንወቅጠው እንደምንረግጠው ሁሉ ማንም ደግሞ መጥቶ እሱ ላይ ሲጫወትበት ዝም አንልም። በቃ ዝም አንልም። ብዙዎቻችሁ አፋችሁን ዝጉ የምትሉ አላችሁ። አሁን መታችሁ comment ላይ የምትርመጠመጡ አላችሁ፣ ያልሆነ ነገር የምትጽፉ አንፈራችሁ፣ ምንም አታመጡም። አብርሽ ከአብርሽ ጎን ነኝ ነገም ዛሬም ሁሌም። የተበደለው አብርሽ ነው፣ ያለቀሰው አብርሽ ነው። ወደ ቤትሽ ተመለሺ ብሎ ሲለምናት የነበረው አብርሽ ነው። ገባችሁ? ስለዚህ አሁንም ከአብርሽ ጎን ነን፣ እኔም ጓደኞቼም። በቃ 4 ነጥብ። ሮቤል እስከ ጥግ ድረስ አንፋታህም። ጠብቅ። የምትገባበት የምትወጣበትን ሁሉ እናውቃለን። አንተን ዋጋህን በቅርቡ ታገኛለህ። ጠብቅ። ለማንኛውም